እንደ Zoom ያሉ የ video conference application ኖችን እንዲሁም ሌሎች ቪዲዮ የሚፈልጉ social media ዎችን በምንጠቀም ሰዓት የኮምፒውተራችን ካሜራ በተሻለ ጥራት ቪዲዮአችን እንዲያደርስልን እንፈልጋለን። ከዛ በተጨማሪ desktop ኮምፒውተር የምንጠቀም ሰዎች ተጨማሪ webcam ገዝተን ከኮምፒውተራችን ጋር ማገናኘት አለብን። ጤና ይስጥልኝ አንድምታ ቤተሰቦች፣ የአንድምታ ቲዩብ ቻናላችን ነው። በዚህ ዩቲዩብ ቻናል የተለያዩ ትምህርታዊ ቪዲዮዎች እንዲሁም ቴክኖሎጂ ነክ ጥቆማዎችን ይዘንላችሁ እንቀርባለን። በዚህ ቪዲዮ የሞባይል ስልካችንን ተጠቅመን በተሻለ ጥራት ቪዲዮአችንን ለማድረስ፣ ከዛ በተጨማሪ ደግሞ ለ desktop ኮምፒውተር ተጠቃሚዎች ምንም አይነት ተጨማሪ webcam መግዛት ሳያስፈልገን ስልካችንን ከኮምፒውተራችን ጋር በማገናኘት የስልካችንን ካሜራ እንደ webcam እንዴት መጠቀም እንደምንችል ይዘንላችሁ ቀርበናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። እንደ Zoom ያሉ የ video conference application ኖችን ስንጠቀም፣ ለምሳሌ አሁን የኔን Zoom ብከፍተው፣ የኔን Zoom ልክፈተውና ካሜራውን check ለማድረግ new meeting የሚለውን አንድ ጊዜ ልጫን። Just አዲስ meeting ልክፈት። Meeting ኡን ስከፍተው ልክ እዚህ ጋር እንደሚታየው ምንም አይነት ቪዲዮ Zoom ኡ ላይ አይገባም። እኔ ለ Zoom የሰጠሁት profile picture ይሄ ነው። እሱ profile picture ብቻ ነው የሚገባልን፣ ምንም አይነት ቪዲዮ አይገባልንም። ይሄ የሚመጣው አንደኛ ኮምፒውተራችን ላይ mount የተደረገ webcam ከሌለ፣ desktop ከሆነ webcam ያስፈልገዋል። ላፕቶፕም ሆኖ ካሜራችን የማይሰራ ከሆነ ይሄ ምስል ይመጣል። ካሜራችን ሰርቶ ደግሞ compatible የሆነ driver ካልተጫነለት አሁንም ቪዲዮውን transmit ማድረግ ስለማይችል ይሄ profile picture ሁሉ ጊዜ ፊት ለፊት ላይ ይመጣል ማለት ነው። Start video ን ብንለው አንኤብል ቱ ዲቴክት ካሜራ ነው የሚለን። ካሜራውን detect ማድረግ እየቻለ ስላልሆነ compatible የሆነ ካሜራ እናገናኝለታለን ማለት ነው። የስልካችንን ካሜራ እንደ webcam ለመጠቀም የምንጠቀመው ሶፍትዌር iVCam ይባላል። ይህን iVCam የሚባል ሶፍትዌር ኮምፒውተራችን ላይና ስልካችን ላይ መጫን አለብን። የዚህን ሶፍትዌር download link እዚህ ቪዲዮ description ጋር በመሄድ show more የምትለውን አንድ ጊዜ click እናደርጋለን። Show more የሚለውን click ካደረግን በኋላ እዚህ ጋር download link for iVCam software በሚለው ስር ሁለት link ኦች አስቀምጠንላችኋል። የመጀመሪያው link ቴሌግራም ተጠቃሚ ለሆናችሁ ነው። ይህን link ስንነካው ቀጥታ ወደ ሶፍትዌር ነው የሚወስድን። በዚህ በአንድ click ብቻ download ማድረግ እንችላለን። ቴሌግራም ለማትጠቀሙ ሰዎች ደግሞ እዚህ ጋር የ website ኡ link አስቀምጠናል። እዚህ website ላይ በመግባት iVCam ን download እናደርጋለን። ሁለቱንም መንገድ እናያለን። በመጀመሪያ ለቴሌግራም ተጠቃሚዎች የመጀመሪያውን link እንጠቀምና አንድ ጊዜ click እናደርጋለን። እሱን click እንዳደረግን ወደ ቴሌግራም ለመግባት permission ይጠይቀናል። Open እንለዋለን። እዚህ ጋር ያለውን open ስንለው እዚህ ጋር እንደሚታየው ቀጥታ iVCam የሚለው ሶፍትዌር ጋር ይወስደናል። ይችን iVCam download ለማድረግ እላዋ ላይ አንድ ጊዜ click እናደርጋለን። ይሄ download ሲያደርግልን ቀጥታ ሶፍትዌሩ download ሆነ ማለት ነው። ቴሌግራም ለማትጠቀሙ ሰዎች ደግሞ እዚህ ጋር ሁለተኛው የ website ኡ link አስቀምጠንላቸዋል። እሱን አንድ ጊዜ click እናደርጋለን። የ iVCam website በዚህ መልክ ይከፍትልናል። ከከፈተልን በኋላ እዚች ጋር የምትታየውን download for Windows የምትለውን option አንድ ጊዜ click እናደርጋለን። እኔ download ለማድረግ የምጠቀመው IDM ነው። So permission እየጠየቀኝ ነው። Start download እለዋለሁ። ከዛ ውጭም downloader የምትጠቀሙ ሰዎች ራሱ downloader ኡ ነው እዚህ ጋር pop up ሆኖ የሚመጣው፣ ያንን መጠቀም ይቻላል። በዚህ መልኩ download ካደረግነው በኋላ ወደ download folder ኣችን እንገባና የ website ኡ link ተጠቅመን download ያደረግን ሰዎች ፕሮግራም ውስጥ ገብተን ሶፍትዌሯን ማግኘት እንችላለን። ቴሌግራም ተጠቅመን download ያደረግን ሰዎች ደግሞ ቴሌግራም desktop ውስጥ በመግባት iVCam የምትለውን ሶፍትዌር ማግኘት እንችላለን፣ download ያደረግናት ማለት ነው። ወደ installation ኑ ስናልፍ እዚህ ጋር iVCam የሚለውን double click አድርገን እንከፍተዋለን። ልክ ስንከፍተው እዚህ ውስጥ የ iVCam exe ፋይሏ ወይም ሶፍትዌሯ እናገኛታለን። እሷን double click እናደርጋለን። Double click ስናደርግ permission የሚጠይቀው pop up ይመጣል። Yes ብለን እናልፈዋለን። እዚህ ጋር language እንመርጣለን የምንጠቀመውን። እኛ እንግሊዝኛ ስለሆነ የምንጠቀመው English እንደሆነ next እንላለን። ይህም installation directory ነው፣ ባለበት ይቀጥል፣ next እንለዋለን። አሁን ይምጣለን፣ next next እያለን እናልፋለን። So እዚህ ጋር ደግሞ desktop shortcut የምንፈልግ ከሆነ desktop ላይ የ iVCam icon ኗ እንድትመጣ ይሄን check እንደተደረገ እናልፋለን። Microphone install እንዲያደርግ የምንፈልግ ከሆነ ይህንም check እንደተደረገ እናልፋለን። Run at startup እንዲሆን ከፈለግን ይህንም check እንደተደረገ እናልፋለን። Run at startup የሚለው check እንደተደረገ ማለፍ ያለብን ልክ አሁን Zoom ን እንደከፈትን ራሱ ቀጥታ ሄዶ ከ iVCam ቪዲዮ እንዲወስድ የምንፈልግ ከሆነ ነው run at startup የምናደርገው። Run at startup ን check የማናደርገው ከሆነ Zoom ን ከከፈተን በኋላ በድጋሚ መተን iVCam ን run ማድረግ አለብን። እንደዚህ ከምናደርግ ግን ሁል ጊዜ ኮምፒውተራችን በበራ ሰዓት ሁሉ ይሄ ሶፍትዌር active ሆኖ ቢቀመጥና Zoom ንም ሆነ ሌሎች ቪዲዮ የሚፈልጉ ሶፍትዌሮች በምንከፍት ሰዓት ራሱ ሄዶ ቪዲዮ ከዚህ እንዲወስድ ይህን check ብናደርገው የተሻለ ነው። እነ ሶስቱንም check እንደሆኑ next እንላለን። ከዛ የሚመጣልን window ላይ install እንለዋለን ማለት ነው። አሁን የ iVCam setup ኣችን install አድርጎ ጨርሷል። Finish እንለዋለን። ኮምፒውተራችን ላይ በዚህ መልኩ ከጫንን በኋላ ወደ ስልካችንም እንሄድና ስልካችን ላይ ይህንን iVCam software መጫን አለብን። ስልካችንን ከፍትና በቅድሚያ ከዋይፋይ ጋር connect እናደርገዋለን። ከዋይፋይ ጋር connect ካደረግን በኋላ ወደ Play Store እንሄድና iVCam software ን search እናደርጋለን። Play Store ጋር እንገባለን። Play Store ላይ እንገባና search bar ዋ ላይ ሄደን iVCam ብለን search እናደርጋለን። iVCam ብለን search ካደረግን በኋላ እዚህ ጋር ከላይ እንደመጣለን iVCam webcam የሚለውን ስናገኝ install እንለዋለን። እዚህ ጋር የምናያቸው image ኦችም ቅድም በ website ኡ download ስናደርግ ካየናቸው image ኦች ጋር ተመሳሳይ ናቸው። በዚህ ትክክለኛውን ሶፍትዌር ማግኘት እንችላለን። Install የሚለውን አንድ ጊዜ click እናደርጋለን። አሁን install አድርጎ ጨርሶልኛል። እዚህ ጋር open የምትለውን አንድ ጊዜ click አደርግና iVCam ሶፍትዌሩን ስልኬ ላይ ከፍተዋለሁ። ቪዲዮ record እንድናደርግ ካሜራችን allow እንድናደርግ ይጠይቀናል። Allow እንላለን። በዚህ መልኩ የጫነውን iVCam software ስልካችን ላይ እንከፍታለን ማለት ነው። ወደ ኮምፒውተራችን የምንሄድና iVCam ን እንከፍታለን። አሁን connect እያደረግን ያለነው በዋይፋይ ነው። እንከፍተውና ራሱ search እንዲያደርግልን እንጠብቃለን። ራሱ search አድርጎ ካላገኘልን እዚህ ጋር የምትታየውን IP address እዚህ ጋር not connected ብሎ IP 192.168.1.200 ይላል። እሱን IP address ስልካችን ጋር እንመጣና የ plus ምልክቷን እንጫናለን። Plus ምልክቷን ተጭነን እዛ ጋር ያየንን IP እንሞላዋለን ማለት ነው። .200 ብለን ሞልተን tick እናደርገዋለን። Okay እንለዋለን። አሁን እዚህ ጋር ስልኬ ላይ እንደሚታየው iVCam አንድ desktop አግኝቻለሁ እያለ ነው። እዚህ ጋር ከታች የ play ምልክት የምትመስለውን አንድ ጊዜ click አደርጋታለሁ። ካሜራውን አግኝቶታል ማለት ነው። ይሄ አሁን እየተጠቀመ ያለው የ back ኡን ካሜራ ነው። ያው እዚህ ጋር ስታዩት አንዳንድ የተወሰነ lag በመሀል በመሀል ሊኖር ይችላል። አሁን ይሄ በዋይፋይ እየጠቀምኩ ስለሆነ ነው። በኬብል ስጠቀም ደግሞ ምንም አይነት lag አይኖረውም። ይሄን iVCam ስንጠቀም ስልካችን ላይ ያሉትን የካሜራ property ዎችን በድጋሚ እዚህ ጋር መጠቀም እንችላለን። እነሱ ለመጠቀም እዚህ ጋር የ setting ምልክቷን እናበራታለን። የ setting ምልክቷን አብርተን እዚህ ጋር እንደ brightness፣ ISO፣ contrast የመሳሰሉትን የካሜራ property ዎች መጠቀም እንችላለን። አሁን ለምሳሌ flash መጠቀም ብፈልግ ስልኬ ላይ ሳልነካ PC ላይ ብቻ በመንካት flash ማብራት እችላለሁ። እነዚህ የ light condition ኣችን ትንሽ ጨለም ያለ ቦታ ላይ ከሆነ ያለ ነው። አሁን ወደ keyboard ኡ ሳዞረው ጨለም ያለ ነው። Flash ኡን ባበራው flash ኡን ተጠቅሞ እንደዚህ በጥራት ይቀርጽልኛል ማለት ነው። እዚህ ጋር የማገኘው direct የካሜራዬን የቪዲዮ quality ነው። በዚህ መልኩ በዋይፋይ ተጠቅመን connect አድርገን መጠቀም እንችላለን። ይሄ iVCam ኡ ላይ ያየነው። ወደ Zoom ኡ ሄደን ደግሞ ብናየው Zoom ን እንክፈተውና Zoom ኡን ከፍተን new meeting ብለን ብንከፍት ይኸው ቀጥታ ምንም ነገር ሳንነካ sync አድርጎ ካሜራችንን አገናኝቶልናል ማለት ነው ከ Zoom ኣችን ጋር። ስለዚህ በዚህ መልኩ በቀላሉ ከ Zoom ጋርም ሆነ ከሌሎች የቪዲዮ ኮንፈረንስ ሶፍትዌሮች ጋር sync አድርጎ ይገባልናል። እኛ ምንም ነገር መንካት አያስፈልገንም ማለት ነው። በዋይፋይ ስንጠቀም የተወሰነ lag ሊኖረው ይችላል እንደ WiFi connection ኣችን። እንደዚህ አይነት lag ኦች በሚያጋጥሙ ሰዓት በ USB cable መጠቀም እንችላለን። በ USB cable ለመጠቀም USB ያችንን plug ካደረግን በኋላ ወደ ሞባይላችን ሄድና ዋይፋዩን እናጥፈው check ለማድረግ እንዲረዳ ዋይፋዩን እዚህ ጋር disable እናድርገው። ስልካችንን ሄድና setting ን ፈልገን እንከፍታለን። ወደ setting መጨረሻ ላይ እንሄድና about phone የምትለውን click እናደርጋለን። About phone የምትለውን click ካደረግን በኋላ build number እናገኛለን። Build number ን ሰባት ጊዜ እነካለን። ሰባት ጊዜ እስኪሞላ አሁን ስደጋግመው "No need, you are already developer" ይለኛል። ከዚህ በፊት እኔ ሰባት ጊዜ ነክቼ ስልኬን ወደ developer option ስላስገባሁት ሰባት መንካት አያስፈልገኝም። ስልካችሁን ወደ developer option ያላስገባችሁ ግን ሰባት ጊዜ በመንካት የ developer option on እስኪሆን ድረስ ትጠብቃላችሁ። On ሲሆንልኝ back እልና developer option ልክ እዚች ጋር እንደሚታየው አገኛታለሁ። Developer option ውስጥ እገባለሁ። Developer option ከገባም በኋላ አሁን off ተደርጎ ነው ያለው።
በ default እሱን developer option ኑን on አደርጋለሁ። On አደርግና okay እላለሁ። Developer option ን on ካደረግን በኋላ debugging የሚል እንፈልግና USB debugging የሚለውን on እናደርጋለን። ሁለቱንም on ካደረግን በኋላ አሁን በ USB ቪዲዮ መውሰድ እንችላለን ማለት ነው። ወደ iVCam ኣችን እንመለሳለን። ወደ iVCam እንመለስና እንከፍተዋለን iVCam ን። iVCam ን ከከፈትን በኋላ PC ያችን ላይም ልክ እንደዚህ iVCam ይመጣል። አሁንም የ play ምልክቷን አንድ ጊዜ click እናደርጋታለን። የ play ምልክቷን click ስናደርጋት ይኸው በ USB connect አድርጎልኛል። Tecno 7 connected via USB። እዚህ ጋር አሁን በ USB እንደተገናኘ ያሳየናል። እዚህ ጋርም ይኸው Zoom ኣችን ላይም ቪዲዮ እየገባልኝ ነው ማለት ነው። ለላፕቶፕ ኮምፒውተር ተጠቃሚዎች በተሻለ ጥራት፣ ለ desktop ኮምፒውተር ተጠቃሚዎች ደግሞ ምንም አይነት webcam መግዛት ሳያስፈልገን የስልካችንን ካሜራ እንደ webcam መጠቀም ባጭሩ ይህንን ይመስላል። ይህን ቪዲዮ ከወደዳችሁት like፣ አስተያየትና ጥያቄ ካላችሁ ደግሞ comment box ላይ ጻፉልን። ልክ እንደዚህ አይነት ሌሎች ጠቃሚ ቪዲዮዎች በምንለቅ ሰዓት እንዲደርሳችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰባችን እንድትሆኑ ከወዲሁ እንጋብዛለን። ስለተከታተላችሁ እናመሰግናለን። ሰላም ቆዩልን።